አዲስ ቀን ላይ ናችሁ ተመልካቾች። ከመረጃውም ከጥንቃቄውም እንዳትጎሉ ነው ቀደም ሲል የተከታተላችሁትን ምስል ያጋራናችሁ። ከመንገድ ዳር ካሜራዎች ላይ ያገኘናቸውን ለጥንቃቄ የሚያግዙ ምስሎችን አሁንም በተለያዩ የአዲስ ቀን ቆይታችን ላይ የምናጋራችሁ ነው የሚሆነው። ጥንቃቄ ያስፈልገናል። ያው የትራፊክ አደጋው እንዳለ ሆኖ በእንደዚህ ደግሞ ወቅቶች ላይ የስርቆትም ይፈጠራልና በጣም አሳዛኝ ነው።
እንዴት ተደራጅተው አንዱ በሩን ይዞ አንዱ ደግሞ በመስኮት ሲያወጣበት እያየ ነበርና እንደዚህ አይነት ያው ሆን ተብሎ ታስቦባቸው ስለሚወጡ ጥንቃቄዎችን ማድረግ።
ከዛ በኋላም ደግሞ እሱ በደመ ነፍስ ነው ወጥቶ መኪናው ሲወጣ ወድቋል ብረቱ ላይ።
በሩን ሁሉ ከፍቶት ነው ጥሎት ሄደው።
አዎ በጣም አሳዛኝ ነገር ነው። ያው ጥንቃቄ ያስፈልጋል። በጉዟችን በውሏችን ሁሉ ጥንቃቄ አይለየን የሚለው መልእክታችን ነው። አሁን ወደ ዶስትሪ ነው የምናልፈው።
አዎ፣ የዶት ስትሪም ማለዳ ላይ ባልደረባችን ነብዩ ወንደሰን የተለያዩ ጉዳዮችን አስተዋውቆን ነበር። እነሱንና ደግሞ ተጨማሪ መረጃዎችን ይዘው በድጋሚ እዚህ ስቱዲዮ ተገኝቷል።
ነባ።
በድጋሚ እንኳን መጣህ ነባ።
እንኳን ደህና ቆያችሁኝ። እንግዲህ ዶት ስትሪማችን የእኛን ጨምሮ እንደዚሁም በዓለም አቀፍ ደረጃ የተለያዩ ጉዳዮች ተንሸራሽረዋል። እነሱን ወደ ተመልካቾች እናደርሳለን።
ጥሩ።
ቀዳሚ ያደረግነው እንግዲህ የፈረንጆቹን አዲስ ዓመት የተመለከተ መረጃ ነው። ትናንትና ዕለት እንግዲህ በቢሊዮን የሚቆጠሩ የዓለማችን ሕዝቦች ገናን አክብረዋል። የኢየሱስ ክርስቶስን ልደት ለማስታወስ የተለያዩ ሃይማኖታዊ እንደዚሁም ትውፊታዊ ስነ ስርዓቶችን አከናውነዋል። በነገራችን ላይ ይህንን በዓል ከመከበሩ ከ2 ሳምንት አስቀድሞ ነው ፈረንጆቹ ዝግጅት የሚያደርጉት ይህን በዓል ለማክበር እና እረፍት ይወጣሉ፣ አደባባዮችን ያስውባሉ፣ መንገዶቻቸውን በተለያዩ ብልጭልጭ መብራቶችና ጌጣጌጦች ያስጌጣሉ፣ እንደዚሁም ስጦታዎችንም ጭምር ያዘጋጃሉ። በዛም መልእክቶች ሁላ ይለዋወጣሉ። የእንኳን አደረሳችሁ መልእክቶችን በፌሽታ በጣም የሚያከብሩት እና አመቱን በደንብ relax ከሚያደርጉበት በዓላት መካከል አንዱ ነው ማለት ነው። ይህንን በዓል አስመልክቶ እንግዲህ የእኛ መሪዎችን መልእክት አስተላልፈዋል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴም በውጭ ለሚኖሩ ኢትዮጵያውያን እንደዚሁም ደግሞ ለኢትዮጵያውያን ወዳጆችን መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድም በውጭ ለሚኖሩ ኢትዮጵያውያን እንደዚሁ የእንኳን አደረሳችሁ መልእክት አስተላልፈዋል። ለኢትዮጵያውያንም ለኢትዮጵያውያን ወዳጆችም ማለት ነው። ምናልባት የፈረንጆቹ ገና አስመልክቶ ሌላው በካቶሊኩ ሊቀ ጳጳስ የተላለፈው መልእክትም እንደዚሁ በጣም ጠንካራ ነበረ። አሁን ዓለማችን ላይ ያሉ ጦርነቶች እንዲቆሙ በተለይ በመካከለኛው ምስራቅ እንደዚሁም በሩሲያና በዩክሬንና በሱዳን ያለው ግጭት ቆሞ መሳሪያ የማይሰማበት ዓለም እንዲሆን መልእክት ያስተላለፉበት ነበር። ሌላ እንግዲህ የፈረንጆቹ ገና ይዞት የመጣው ለየት ያለ ነገር ከዚህ ቀደም ቤተልሔም ገና በስፋት የሚከበርባት፣ ብዙ ቱሪስቶች የሚጎበኟት፣ መንገዶቿ፣ አደባባዮቿ የሚደምቁበት ነበር። ከጋዛ ጦርነት ጋር ተያይዞ ግን ትናንትና ገናን በደስታ ማክበር አልቻለችም ማለት ነው። በተለይም ከዚህ ቀደም ብዙ ቱሪስቶችን እና የሃይማኖት ጎብኚዎችን የሚያስተናግደው ማንገር አደባባይ ትናንትና ጸጥ ረጭ ብሎ አልፏል ማለት ነው። አንዱ የገና ልዩ ክስተት ትናንት ይሄ ነበር። ሌላኛው ከ6 ወር በፊት ወደ ጠፈር ያቀኑ የናሳ መንኮራኩር ባለሙያዎች ነበሩ። እነዚህ እንደዚሁ እንግዲህ ገናን አስመልክቶ የቪዲዮ መልእክቶችን አስተላልፈው ነበረ። በዓለም ሚዲያዎች ዶት ስትሪምን ጨምሮ በዲጂታሉ ዓለምም እነዚሁ መረጃዎች የተንሸራሸሩበት ነበር ማለት ይቻላል። እንግዲህ ገና በፈረንጆቹ ትናንትና እንደዚህ ተከብሯል። ኢትዮጵያን ጨምሮ ደግሞ ሩሲያ፣ ግሪክ እንደዚሁም ግብጽ፣ ኤርትራ ደግሞ በቀጣዩ ሳምንታት በ28 እና በ29 ያከብራሉ ማለት ነው። እኛም በድምቀት የምናከብረው አንዱ በዓል ነው ኢትዮጵያውያንም እንግዲህ ገና።
እውነት ነው። አዎ የኢትዮጵያ ቴሌቪዥንም እንግዲህ በዶት ስትሪምም በተለያዩ የመዝናኛም የቋንቋዎች አማራጩም በዓልን የተመለከቱ ጉዳዮችን ደግሞ ወደ ተመልካቾች ያደርሳል።
ጥሩ፣ ወደ ሌላኛው መረጃችን እንለፍ። እንግዲህ ገናን በተመለከተ እነዚህ መንኮራኩሮቹ ከጠፈርተኞቹ ከናሳ ያስተላለፉት መልእክት ነበር። ሌላው የኢቢሲ ቀለም የሆነው የአይናችን ፕሮግራም አለ እንግዲህ በየ15 ቀኑ የሚተላለፍ፣ በዚህ ሳምንትም አንድ ፕሮግራም አስተላልፈን ነበር። እሱ ፕሮግራም ላይ እንግዲህ በዶት ስትሪም ቀርቦ ብዙዎች ሀሳብ አስተያየት ሰጥተውበታል። የውሃ ሽታ የሆነው የአሶሳ ፕሮጀክቶችን የተመለከተ ነው። እንግዲህ እዚህ ዩኒቨርሲቲ ላይ ከ10 ዓመት በፊት የተጀመሩ ፕሮጀክቶች ነበሩ። ፕሮጀክቶቹ የተማሪ መኝታ፣ የፍሳሽ ማስወገጃዎች፣ ስቴዲየሞች የተካተቱበት ነበር። ይሄ ፕሮጀክት እንግዲህ በምርመራው እንደተረጋገጠው አንዳንዶቹ ፕሮጀክቶች የመሰረት ድንጋይ ከተቀመጠበት ጊዜ ጀምሮ ምንም ግንባታ ያልተከናወነባቸው አሉ። ከፊሎቹ ደግሞ ጥቂት የተወሰነ ደረጃ ከሄዱ በኋላ ደግሞ የቆሙበት እና በጣም ብዙ በመቶ ሚሊዮን ብሮች የባከኑበት እንደነበረ ምርመራው አረጋግጧል ማለት ነው። ይሄን በተመለከተም ተመልካቾች ብዙ ሀሳቦችን አጋርተው ነበር። አንደኛ አሁን በተለይ ባለፉት 6 ዓመታት በሀገራችን ኢትዮጵያ የሜጋ ፕሮጀክቶች ብዙ ተከናውነዋል። የፕሮጀክት አፈጻጸማቸው በጣም ጥሩ የሚባል ነው። እንዲህ አይነት ልምድ ባለበት ሀገር ላይ እንዲህ አይነት የሀብት ብክነት አያስፈልግም። ስለዚህ መንግስት ክትትል ሊያደርግ ይገባል የሚል አስተያየቶች ተሰጥተዋል። በዛውም አሶሳ ብቻ ሳይሆን በብዙ አካባቢዎች ደግሞ ከፍተኛ ሀብት ተመድቦባቸው ያልተሰሩ ያልተጠናቀቁ ፕሮጀክቶች ስላሉ በአይናችን ፕሮግራም ኢቢሲ እንዲፈትሽም መልእክት የተላለፈበት ነበር ማለት እንችላለን።
ሌላኛው በዶት ስትሪምን ጨምሮ በዲጂታሉ ሚዲያ መነጋገሪያ የነበረው ከትናንት በስቲያ የአዲስ አበባ ዩኒቨርሲቲ አንድ ጉዳይ አውጥቶ ነበር። እሱ ምንድነው? ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ ሰጥቶ ነበረ። ይሄ ጉዳይ በዩኒቨርሲቲው የ social media ገጽ ከዛ ዶት ስትሪምን ጨምሮ በሌሎችም ከተንሸራሸረ በኋላ ግን ብዙዎች ሀሳብና ጥያቄ አንስተዋል። ይሄ ጥያቄ የተነሳው አንዱ ከዚህ ቀደም በትምህርት ሚኒስቴር የተላለፈ አንድ መመሪያ ነበር። በከፍተኛ ትምህርት ተቋማት ከዚህ በኋላ መመሪያው እስኪቀለበስ ድረስ የፕሮፌሰርነት ማዕረግን እንዳይሰጡ የሚከለክል ማለት ነው። ስለዚህ ይህን ተከትሎ አዲስ አበባ ዩኒቨርሲቲ እንዴት ሊሰጥ ቻለ ሲል ብዙዎች ጠይቀዋል ማለት ነው። የኢትዮጵያ የኢቢሲ ዶት ስትሪምም ይህን ጉዳይ በተመለከተ እንግዲህ ለማጣራት ጥረት አድርጎ ነበር። የአዲስ አበባ ዩኒቨርሲቲ እንደሚታወቀው በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀ አዋጅ ራስ ገዝ ሆኖ ተቋቁሟል። ስለዚህ በአዋጁ በተሰጠኝ ስልጣን መሰረት ለፕሮፌሰሮቹ የሙሉ ፕሮፌሰርነት ማዕረግን ሰጥቻለሁ ሲል ምላሽ ሰጥቷል ማለት ነው። ሌላው የምንመለከተው እንግዲህ ወደ አሜሪካ የሚወስደን ርዕሰ ጉዳይ ነው። አሜሪካ እንግዲህ የብሔራዊ ምልክቷ ይሄ አሁን የምትመለከቱት ነጭ ጭንቅላት ያለው ንስር ወፍ እንዲሆን ወስናለች። እንግዲህ የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ ከተመሰረተችበት ጊዜ ጀምሮ ብሔራዊ ምልክት አልነበራትም እንዲህ የሚል ጥያቄ ሊነሳ ይችላል። በእርግጥ በሕግ ደረጃ ጸድቆ ተግባብተውበት አይኑር እንጂ ሙከራዎች ነበሩ። ከ1782 ዓ.ም ጀምሮ ከአንገት በላይ የነጭ ቀለም ያለው ይሄ ንስር ይሁን አይሁን በሚል ክርክር ላይ ያለ የሕግ አውጪ ምክር ቤቱ በተለይ ሳይወስን የቀድሞ መሪዎቿ ብዙዎቹ ተከራክረውበት ሳይግባቡበት የሄደ ሁኔታ ነበረ። በኋላ ላይ ግን አሁን ስልጣናቸውን የጨረሱት ጆ ባይደን ከማጠናቀቃቸው በፊት የኮንግረሱ ውይይት አድርጎ ነበረ። እሱ ከተወያየ በኋላ አጽድቆ መጨረሻ ላይ ፊርማቸውን አኑረውበታል ማለት ነው። እንግዲህ ይሄ የሚነግረን ብዙ ነገር አለ። ከ200 ዓመት በላይ የዳበረ ዲሞክራሲ ያላት አሜሪካ ገና ተወያይታ ተነጋግራ ያልጨረሱት ብዙ ጉዳይ እንዳለ የሚያሳየን ነው ማለት ነው። በተለይ ለእንደኛ ሀገር ላሉ ብዙ ትምህርት የሚሰጥ ነው።
አዎ፣ ሀገር ያው በሂደት ነው የምትገነባው የሚለውን መልእክት መውሰድ እንችላለን። እንዳልከው ነው፣ ገና የ Declaration of Independence የሚለው ወይም ደግሞ ከብሪቲሽ ነጻ ከወጡ በኋላ ጀምሮ እነ ቶማስ ጀፈርሰን ሲጽፉት ጀምሮ የነበረ ነገር ነው። ነገር ግን በሕግ ደረጃ ጸድቆ ተግባራዊ አልተደረገም ነበርና በሂደት ግን እያንዳንዱ መሪዎች ያው ማስተካከል ያለባቸውን ነገር ሲያስተካክሉ ያው በማምሻው እንግዲህ በመጨረሻ በስንብት ምሽት ላይ።
በነገራችን ላይ የአሜሪካን አባት በመባል የሚታወቁት ቤንጃሚን ፍራንክሊን ይሄ ነገር እንዳይሆን ደጋግመው ሲወቅሱ ሲከለክሉ እንደነበር፣ በተለይ በንስሩ ይሄ የመጥፎ ምልክት የመጥፎ ምግባር ምልክት ነው እና ምልክታችን ሊሆን አይገባም ሲሉ በመሪዎቿ ደረጃ ራሱ ሲከራከሩበት የነበረ ጉዳይ ነው። በመጨረሻም ግን በውይይት ጸድቆ ይሄ የአሜሪካ ምልክት ሆኗል። በገንዘብ ላይ፣ በባንዲራ ላይ፣ በአሜሪካ ወታደራዊ ምልክቶች ላይ አርማ ሆኖ ሊታተም ይችላል ማለት ነው ከዚህ በኋላ። ይሄ እንግዲህ አንዱ በዲጂታሉ ዓለም በሚዲያው ላይ ሲንቀሳቀስ የነበረ ነው
ንግግሮች ያው መፍትሄን ይሰጣሉ ማለት ነው።
አዎ፣ እኛም ግን እንደምናነሳው ማለት ነው።
በሚገባ።
አሁን በተደጋጋሚ ከባንዲራ ከምን ጋር የሚነሱ ጉዳዮች አሉ አይደለ? አያግባቡንም ብለን ግን ጥያቄ የሚነሱ ነገሮች አሉ። So በተደጋጋሚ እንደሚነሳውም መወያየት አለብን። አሁን ከቅርብ ጊዜ እንደተጀመረው በተለይ አሁን ሀገራዊ ምክክር ላይ ምናምን የሚነሱ ነገሮች አሉ አይደለ? በውይይት ልንፈታቸው የምንችላቸው ጉዳዮች ስላሉ በዚህ ሂደት መነጋገር አለብን። ወደ ጦርነት ወደ መሄድ የለብን የሚባለው ነገር ምናልባትም ከ200 ዓመት በላይ እንግዲህ የቆየ ታሪክንም በአዲስ መልክ አድሰው 240 ዓመት በጣም ረጅም ዓመት ነውና so ትልቅ ነገር ነው።
240 ዓመት።
ለእኛም እንደ ትልቅ ትምህርት የሚሆን ይመስለኛል። አሁን
ጥሩ። የመጨረሻው ይዘታችን ደግሞ እንግዲህ የቲክቶክ Creative Award ን የሚመለከት ነው። የፊታችን ቅዳሜ በስካይላይት ሆቴል ይሄ ውድድር ይካሄዳል። እንደምታውቁት እንግዲህ በኢትዮጵያ ያለው የዲጂታል ተጠቃሚ ከጊዜ ወደ ጊዜ ቁጥሩ እየሰፋ የምንጠቀምበትን መንገድ እያደገ ነው የመጣው። ከዚህ አሁን 7 ሚሊዮን እንደደረሰ ነው በቅርቡ የወጣ መረጃ የሚያሳየው በኢትዮጵያ ያለው አጠቃላይ የማህበራዊ ሚዲያ ተጠቃሚ። ከዚህ ውስጥ ደግሞ ቲክቶክ አንደኛው ነው። ቲክቶክ በጣም ብዙ ተጠቃሚ አለ። ብዙ ሰው ለበጎ ነገር እንደሚጠቀመው ሁሉ አዎ ብዙ ሰው ለበጎ ነገር እንደሚጠቀመው ደግሞ ሁሉ አንዳንዶች ደግሞ ላልተገባ ነገርም ይጠቀሙበታል።
በተለይ ከኮቪድ ወዲህ ጀምሮ
ቲክቶክ ከመጣ በኋላ የብዙ ሰዎችን የፈጠራ ብቃት አቅም አይተናል።
በጣም አዎ።
ያልጠበቅናቸው የምንማርባቸው ብዙ ነገሮችን አስተውለናል። እና ባለፈው ዓመት የተጀመረ አንድ እውነት ነበር። በጎ ስራ የሚሰሩ ለሀገር አስተዋጽኦ የሚያበረክቱ ወጣቶችን ወይም ደግሞ ሌሎች ሰዎችን እንደዚሁ የሚሸለሙበት ማለት ነው። የኢቢሲ ዶት ስትሪም እንግዲህ የዚህ ዝግጅት ዋና የሚዲያ አጋር ሆኖ ያው ቅዳሜ ዕለት ይተላለፋል ማለት ነው። እሱን የተመለከተ ማስታወቂያ የተዘጋጃለ። እሱን እንከታተልና የዛሬውን ዝግጅት እናበቃለን።
ቲክቶክ Creative Award 2024 በኢቢሲ ዶት ስትሪም እና በኢቲቪ መዝናኛ ብቻ በቀጥታ። ከ300 በላይ እጩዎች በ24 ዘርፎች እየተወዳደሩ ያሉበት ቲክቶክ Creative Award የፊታችን ታህሳስ 19 ቀን በስካይላይት ሆቴል በታላቅ ድምቀት ፍጻሜውን ያገኛል።
ይህንን ውድድር ቦታው ላይ ተገኝታችሁ መከታተል ላልቻላችሁ ቦታው ላይ ያላችሁ እስኪመስላችሁ ድረስ በኢቢሲ ዶት ስትሪም ማህበራዊ ትስስር ገጾችና በኢቲቪ መዝናኛ ቻናል ብቻ በቀጥታ ወደ እናንተ ይደርሳል። በቲክቶክ ኢቢሲ ቲክቶክ፣ በፌስቡክ ኢቢሲ መዝናኛ፣ በዩቲዩብ ኢቢሲ ኢንተርቴይንመንት ብላችሁ ብትፈልጉን የዕለት ዕለት ቦታው ላይ ነኝ ወይስ ቤት እስክትሉ ድረስ በጥራት ወደ እናንተ እንደርሳለን።
የአዲስ ቀን የዶት ስትሪም ዝግጅታችን ይህን ይመስል ነበር። መቅደላዊትና ተስፍሽ
እናመሰግናለን።
እናመሰግናለን።